ከሳምሪ ጋር ያጣላውን ነገር እንዲሁም ደግሞ ለመለያየት ያደረሳቸውን ነገር ግልጽ አድርጎ ተናግሯል። እንዲሁም ደግሞ ብሔሩ ምን እንደሆነ ብዙ ነገሮችን ግልጽ አድርጎ ተናግሯል። ሁሉንም የምናይ ይሆናል። እስከ ቪዲዮ መጨረሻ አብራችሁኝ ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ያው ታውቃላችሁ በሰሞኑ በጣም ብዙ ሰዎች የተለያዩ ይገኛሉ። ከነሱ መሀል አዲስ ተለያዩ እየተባለ በ social media ሽርሽር እየተደረገ ያለ ቪዲዮ የፋኒና የሳምሪ ነው በአሁን ሰዓት ማለት ነው። እንግዲህ ትናንትና ሳምሪ በቻናሏ ላይ የተለያዩ ነገሮችን post አድርጋ ነበር። በ text መልእክቷን በ text ነው ያስተላለፈችው። ያንን በመመልከት ፋኒ ደግሞ live ላይ ገብቶ እያንዳንዱ ነገር በምን እንደተጣሉ፣ እንዴት እንደተጣሉ በቃ እያንዳንዱ ነገር ግልጽ አድርጎ ሲናገር ነበረ። እንግዲህ ያው ብዙ ሰው ጂጂ ናት ያጣላቻቸው ምናምን ምናምን እያለ ነበረ እና እሱ ደግሞ ጂጂ እንዳልሆነች፣ በጂጂ ምክንያት ቢሆን ድሮ ተጣልተን ነበር። አሁን ግን የተጣላ ነው የራሳችን ምክንያት ነው እንጂ በጂጂ ምክንያት እንዳልሆነ ምናምን ግልጽ አድርጎም ተናግሯል ማለት ነው። እንዲሁም አንዳንድ ልጆች ደግሞ በራፏን አይተህ ቤቷ ግባ፣ እናቷን አይተህ ልጅቷን አግባ እያሉ እየተረቱበት ሲገኝ እየተረቱበት ነበር። እዛ ላይ በላይ ሆኖ comment ሲተርሱበት ነበረ እና ያንንም ተናግሯል። እኔ አላቃትም፣ ባቃት ልጅ እናቲቱን አላቃትም። ልጅቱ ከተዋወቅኩኝ ተጋባሁኝ። እናቲቱን እንደዚህም ታዋቂ አልነበረችም በፊት እና አላወቅኳትም። በኋላ ነው ቀስ በቀስ እያወቅኳት እና ያን ሁሉ ስድብ ያንን ሁሉ ነገር ስታደርገን ችያት ነበረ። ያው በቃ ፍቅር ስላለን ከሳምሪ ጋር የእሷ ምንም እንትን አልመሰለኝም ነበር። ነገር ግን አሁን ላይ ከሳምሪ ጋር ያጣላና ያለያየን ነገር ምንድን ነው በግልጽ አድርጎ ሲናገር፣ እንዲሁም ደግሞ ሳምሪ መታሃታል የሚልም ጥያቄ ነበረው። ያው ሳምሪ እዚህ ጋር ምናምን ተጋግጣ post አድርጋ ነበረና መታሃታል ምናምን ብዙ ሰው እያለው ነበረና ስለዛም መልስ ሰጥቷል ማለት ነው። እና ያጣላን ነገር ስራ ትሰራም ነው የሚለው እና በጣም ኃይለኛ፣ በጣም በቃ ትዕግስት ያለቀ ነው እያለ ያለው ማለት ነው። በጣም ኃይለኛ ናት፣ መጣላት ነው ከሰው ጋር፣ በቃ እንደ ወንድ አታከብረኝም፣ ከኔ ጋር ትንቅንቅ ነው፣ በቃ ትንቅንቅ ነው የምትይዘው ለመጣላት ምናምን እያለ ነበር ሲናገር የነበረው። በቃ በጣም ብዙ ጊዜ ትዕግስቴን ተፈታተነችኝ። ሁሉን እንደ እኔ ቻይነት ነው እንጂ እስከ ዛሬ ለራሱ ሳምሪ ከሰው ጋር የምትኖር ሰው አይደለችም እያለ ነበር። እንግዲህ በጣም ኃይለኛ ናት። ቶሎ ትጣላለች፣ ከሰው ጋር ታኮርፋለች፣ ትናደዳለች ምናምን ነገር በጣም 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 ኃይለኛ ናት እና በሱ ምክንያት ነው። እንደገና ደግሞ ስራ መስራት አትወድም፣ ቤት ውስጥም ሆነ ውጭም ሆነ ስራ መስራት አትወድም፣ ደከመኝ ምናምን ነው የምትለው። በዛ ምክንያት ነው። እኔ ደግሞ መስራት መለወጥ ነው የምፈልገው። እኔ ብዙ ነገሮችን አይቻለሁ። ኢትዮጵያ ላይም ቤት እስከ መከራየት ድረስ ብዙ ነገሮችን ብዙ ችግሮችን ያሳለፍኩ ልጅ ነኝ። እሷ ግን ከጀርመንም እናቷ ናት ያመጣቻት። ምንም ልፋት ምንም የለባትም፣ ምንም አታውቅም። እኔ ግን ያሳለፍኩትን ነገር በማስታወስ አሁን ላይ ሰርቼ መለወጥ እፈልጋለሁኝ። ስለዚህ ሁለታችንም እንስራ፣ ስራ ደከመኝ ነው የምትለው። እንኳን አይደለም ውጭ ወጥታ ለስራ፣ ቤት ለራሱ የቤት ስራዎችን ሴት የሚሰሯቸውን ስራዎች የቤት ስራዎችን አትሰራም እያለ ነበረ ትናንትና። እንግዲህ እሱ ያለውን ነው እየተናገርኩ ያለሁት። እንደዛ እያለ ነበረ። እውነት በጣም ከባድ ነው guys። ይህን ያክል እስከዚህ ድረስ ማለት ደግሞ ወልዶ መለየት እንደ እንትና እየወሰዱት ነው። በአሁን ሰዓት ወልዶ መለየት እውነት ከባድ ነው። አባትን አርቆ ወይም እናትን አርቆ ልጆችን ለብቻ መበታተን ማለት ከባድ ነው እና ፋኒም ደግሞ እንደዚህ ትዕግስት የሚያልቅ ከመሰለህ ያው እንጃ ብቻ አላቅም። እሷም ደግሞ ኃይለኛ በነገራችን ላይ ኃይለኛ ትመስላለች ሳምሪ ታስታውቃለች። እኔ እኮ ከሆነ ጊዜ በኋላ ቪዲዮ ሲሰሩ ለራሱ አይጠባበቁም ሲያወሩና እነዚህ ልጆች ስለ ውስጣቸው ሰላም እንዳልሆነ የሆነ ታይቶ የነበረ እውነት አይጠባበቁም። እሷ አትጠብቀውም፣ እሱም አይጠብቃትም። ሲያወሩ ቪዲዮ ላይ ቪዲዮ ሲቀርጹ ዩቱብ ላይ ማለት ነውና ብለው ብለው የሆነ ብድግ ብድግ ነውና ብዙ ሰው እንደውም ሳምሪ ፋኒን እንትን እያልሽ ነው ምናምን እያላት ነበረ comment ላይ ማለት ነውና ቢቆይም አሁን ደግሞ መጥተው ተለያይተናል አሉ። እኔ ሰው መለየት በጣም ነው የሚያስከፋኝ እንጂ አያስደስተኝም። ነገር ግን ያው የሰው ልጅ ደግሞ ካልተስማማ ፋኒም የተናገረው ነገር አለ። የሰው ልጅ ስለወለደ ቤት ስላለው ንብረት የጋራ ብዙ ንብረት የጋራ ስላለ ምናምን ምናምን የሰው ልጅ አብሮ አይኖርም። የሰው ልጅ ሁለቱ ካልተስማሙ ምንም አብሮ የመኖር እንትኑ አቅሙ የላቸው። መጀመሪያ ሁለቱ ሰላም መሆን አለባቸው። ሁለቱ ሰላም መፍጠር አለባቸው። ሁለቱ መመቻቸት አለባቸው። ካልተመቻቹ ምንም ሰላም ሊኖር አይችልም ማለት ነው እና እንግዲህ ፋኒ በጣም ታግሻታለሁኝ። በጣም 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 እኔ በጣም ትዕግስተኛ ነኝ። ምንም ነገር ዛሬ የተወራው ነገር የምረሳ ሰው ነኝ። ጂጂም እንደዚህ ዛሬ ሰርባኝ ምናምን ነገ እንደዚህ እንትን አላትም ነበረ እና ምንም ምንም ነገር በጣም ትዕግስተኛ ነኝ እያለ ትዕግስቱን ነበር ሲገልጽ የነበረው። ከእያንዳንዱ ነገር በጣም ትዕግስተኛ እንደሆነ ምናምን ነበር እና መታታል ምናምን በተባለው ዙሪያም ተናግሯል። መልስ ሰጥቷል። እኔ አልመታዋትም፣ ነገር ግን ተናነቀችኝ፣ በጣም በቃ ተፈታተነችኝ፣ ወንድነቴን ልትማታ ምናምን በቃ ስትል አበው ግጅልኝ ብዬ እንደዚህ ስገፈትራት ወደቀች። ወድቃ ነው የተጋጋጠችው እንጂ እኔ መትቻት አይደለም ምናምን ነገር አለ። አንዳንድ ጊዜ እኛ ሴቶች ለራሱ ተንኮለኛ እኮ ነን፣ ያለ አቅማችን መንጠራራት እንፈልጋለን እና ሰውን እልክ እናስገባለን። እውነት ለመናገር እንደ ሴት ልጅ ሰውን እልክ የምታስገባ ሴት እንደ ወንዶችም እንደ በጣም ችሎታ አላቸው፣ የመቻል አቅም አላቸው። እኛ እንግዲህ እንኳን ሳምሪ ኃይለኛ ናት እያለ ነው ደግሞ ኃይለኛ የሆነች ሴት ለራሱ normal ሴት ለራሱ በቃ የሆነ ያለ አቅማችን የምንጠራራው ነገር ያለ አቅማችን የምናወራው ነገር አለ ማለት ነው። እና ሰውን እልክ እናስገባለን። እና እንግዲህ ፋኒም ትናንትና እያለ ያለው እኔ አልመታዋትም፣ ነገር ግን እሷ ልትመታኝ ልትመታኝ ስትተናነቀኝ ልንደባደብ ስትል እኔ ወግጅልኝ ብዬ ግፍተር አደረግኳት፣ ወደ መንገድ አስለቀኳት። ግን ወደቀችና ተጋጋጠች እጇን እንጂ እኔ መትቻትም ምንም ነገር ምንም ነገር አይደለም። እኔን ከሰው ለማጣላት ወይም ሰው እንዲጠላኝ ለማድረግ ያደረገችው እንትን ነው እንጂ እኔ አልመታኋትም ብሎ መልስ ሰጥቷል። በመቀጠል ደግሞ ብሔርህ ምንድን ነው? አብዛኛው ሰው እንግዲህ ብሔሩ ትግሬ ነው ሲለው ነበረ። ከበፊት ጀምሮ ፋኒ ትግሬ ነው፣ ሳምሪ ኦሮሞ ናት ብለው ነበር የሚያስቡት። ነገር ግን ተገልብጦ ፋኒ በአባቱ ኦሮሞ በእናቱ አማራ እንደሆነ ተናግሯል። ትናንትና ብዙዎቻችሁ ስለ ብሔሬም ብዙ ነገር ስታወሩ ነበረ እና የኔ ብሔር በአባቴ ኦሮሞ ነኝ በእናቴ አማራ ነኝ ብሎ ተናግሯል ማለት ነው። የብሔሩ ነገር ብዙ እውነት ነው። እኔ ራሱ ትግሬ ነበር የሚመስለኝ እውነት ለመናገር እኔ እንጃ ከምን ተነስቼ እንደው አላውቅም፣ ብቻ ትግሬ ይመስለኝ ነበረ። ከምን ተነስቼ እንደዛ እንዳልኩኝ ግን አላስታውስም። ከድሮ ከበፊት ስለሆነ የምከታተላቸው ግን ትግሬ ምናምን ነበር የሚመስለኝ እና ብሔሩንም ተናግረዋል። እኛ ስለ ብሔር አያገባንም። ነገር ግን የእነሱ መለየት እጅግ በጣም እጅግ በጣም በጣም ያሳዝናል። እውነቴን ነው የምላችሁ። ወይ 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 እውነት በጣም ከባድ ነው guys። በጣም ስንት ነገር ስንት ስንቱን አሳልፈው ዛሬ ላይ ወልደው ልጆቻቸው አድገው ስንት ኧረ የእውነት ይከብዳል። በጣም ነው የሚከብደው። በጣም እኔ እንደ ሀሳብ ብትመካከሩበት ነው እና ደግሞ እንደው እኛ የሆነ በቃ የሆነ በቃ እሱ አሁን ቪዲዮ የሰራው እኔና ሳምሪ ተለያይተናል ምናምን ብሎ ነው። ሳምሪ ግን እንደዚህ አድርገኛል፣ እንደዚህ አድርገኛል፣ እንደዚህ አድርጎኛል፣ እንደዚህ መቶኛል፣ ደብድቦኛል፣ ብዙ ነገሮችን ብላለች ማለት ነው። እና እኛ ሴቶች በቃ የሆነ ነገር እንደዚህ ነው። ፋኒ እንደሰራው ከሳምሪ ጋርም ተላይ ሳምሪም መታ በቪዲዮ ተላይ ከፋኒ ጋር አዎ እውነት ነው ተለያይተናል ብላ መልስ ሰጥተው ነገሮችን መዝጋት እየቻሉ ነገር ግን በጠበጥ ውስጥ ገቡ እና የወለደ ሰው ደግሞ እንደዚህ አይደለም። ከአንድ ደግሞ ሁለት ልጅ ወልደዋል። ማሻላ ሴትና ወንድ ያውም ደግሞ አከታትለው እና የወለደ ሰው እንደዚህ አያደርግም፣ በፍጹም አያደርግም። መወቃቀስ ምናምን ምናምን ነው አያስፈልግም። ሲጀምር በድሎችም ከሆነ በዛው በህግ ወይም በሸማግሌ በድለህም ከሆነ ወይ በህግ ወይ በሽማግሌ። ምንድነው ሁሉ ነገር ሚዲያ ላይ ማውጣት? ኧረ ተው፣ ኧረ ተው፣ ኧረ ተው። የእውነት ሰው ያላመጠው ነገር እንትን የለውም። ቢቆይም አላምጦ ይተፋችኋል የሰው ልጅ የእውነት። አሁን እነዚህ ልጆች በፊት ማለት ነው በጣም በጣም ተወዳጅ ነበሩ። በጣም ብዙ የወዳቸው ነበረ። እንደዚህ ፋኒና ሳምሪ፣ ፋኒና ሳምሪ የሆነ አመትማ በቃ የነሱ ብቻ ነበር ቪዲዮ ወሬ ምናምን ፋኒና ሳምሪ ምናምን በቃ እነሱ ብቻ ነበሩ ሚዲያው ላይ የነገሱት። ግን ተመልከቱ አሁን ላይ እስከ መለያየት ድረስ ደረሱ። ደግሞ መለያየታቸውንም እንትን አሉ ማለት ነው። እና ከባድ ነው ወይ እውነት ከባድ ነው። ለልጆቻችሁ እንኳን ስትሉ ነገሮችን ደብቁ ደብቁ። እናንተ እንኳን የለቀቃችሁትን ቪዲዮ private እናደርገዋለን ወይም እናጠፋዋለን ብላችሁ ብታስቡ ተቆራርጦ record ተደርጎ ምናምን በየ social media ው ይበተናል። እናንተ የሰራችሁ ስራ ያኔ ልጆቻችሁ ሲያድጉ ያ ነገር ይደርሳችኋል ማለት ነው። እና ከባድ ነው። ለእያንዳንዱ ነገር እኔ እንጃ ከቻላችሁ ብትስማሙ፣ እውነት ልጆቻችሁ ስትሉ ብትስማሙ፣ ነገሮችን ብትስማሙ አሁን በቃ እኔ ብዬ ነው የምለው። ግን ደግሞ ካልተቻለ ደግሞ የሰው ልጅ እንግዲህ ካልቻለ አንድ ላይ መኖር አይችልም ብሏል ፋኒም። ካልቻላችሁ ደግሞ መለየትም መፍትሄ ነው። ነገር ግን መወቃቀስ መፍትሄ ፍጹም መፍትሄ ሊሆን አይችልም እና።